በጎፋ ዞን ከመሬት መንሸራተት ለተረፉ ከ620 በላይ አባወራዎች የመኖሪያ መንደር እንዲገነባ ተጠየቀ። ጥያቄው በኢትዮጵያ ሕዝብ እንባ ጠባቂ ተቋም የቀረበ ነው። በአደጋው ስጋት ምክንያት ከመኖሪያ ቀያቸው እየተነሱ ከ620 በላይ አባወራዎችን እንደ አዲስ ይመሰረታል በተባለ የመኖሪያ መንደር ለማስፈር መታቀዱን እንባ ጠባቂ ተቋሙ አስታውቋል። አደጋውን ተከትሎ ወደ ስፍራው የላከው የባለሙያዎች ቡድን ክስተቱን አጣርቶ መመለሱን ያስታወቀው ተቋሙ ለመኖሪያ መንደር ግንባታው በቂ ገንዘብ እንዲመደብም ጠይቋል። የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ተወካይ አቶ ደነቀ ሻንቆ ለሪፖርተር እንደተናገሩት በአደጋው ምክንያት በመጠለያ ለሚገኙ ዜጎች የሚደረገውን የሰብአዊ ድጋፍ አቅርቦትና የመልሶ ማቋቋም ስራ ያለበትን ሁኔታ ቡድኑ ተመልክቶ ተመልሷል። ምልከታው ምንም እንኳን አደጋው በደረሰበት አካባቢ የሚገኘው ሕዝብ የኖረበትን ቀዬ ለቆ ላለመሄድ እምቢተኛ የነበረ ቢሆንም መንግስት ሕዝቡን አሳምኖ ከአካባቢው በማስነሳት የቅድመ ጥንቃቄ ስራ መከናወን ነበረበት ብለዋል። በደረሰው አደጋ 249 ሰዎች መሞታቸውንና የ243 ሟቾች አስከሬን ሲገኝ የ6 ሰዎች አስከሬን አለመገኘቱን አቶ ደነቀ በነበራቸው ጉብኝት መረዳታቸውን ተናግረዋል። በተጨማሪም 50 ሰዎች በሕክምና ክትትል ላይ እንደነበሩም ነው አቶ ደነቀ ያከሉት። የመሬት መንሸራተት አደጋ በዚሁ አካባቢ ከዚህ ቀደም ተከስቶ የነበረ ቢሆንም አሁን በተፈጠረው ልክ የገዘፈ አደጋ እንዳላስከተለ ተረድተናል ያሉት አቶ ደነቀም መንግስት የመሬት አጠቃቀም ስርዓቱን መቀየር አለበት ብለዋል። በቀጣይ በጂኦሎጂካል ጥናት የተደገፈ መረጃ የመኖሪያና የእርሻ ቦታን በመለየት ተገቢውን ስራ ማከናወን ያስፈልጋል ሲሉም አሳስበዋል። በርካታ ኮሚቴዎች ተዋቅረው የመልሶ ማቋቋም ስራውን ለማገዝ እየተንቀሳቀሱ ቢሆንም እስካሁን በጥሬ ገንዘብ የተሰበሰበው 109 ሚሊዮን ብር በቀጣይ ይገነባል ለተባለውና 11,000 ዜጎችን ይይዛል ተብሎ ለሚጠበቀው አዲስ መንደር ግንባታ እንደማይበቃም ተናግረዋል። ለተጎጂዎች በአይነት የቀረበው ድጋፍ 220 ሚሊዮን ብር መድረሱን አክለውም ገልጸዋል። በደረሰው የመሬት መንሸራተት በርካታ አቅመ ደካሞች ልጆቻቸው እንደሞቱባቸው፣ የሞተባቸውን ቤተሰብ አስክሬን ያላገኙ ሰዎች እንዳሉ፣ ከፍተኛ የሞራል ስብራት ጥሎ ያለፈ ክስተት በመሆኑ ለእነዚህ ወገኖች ጠንካራ የሆነ የስነ ልቦና ስራ ይጠበቃልም ብለዋል። ከአደጋው ስፍራ ወጣ ብሎ አዲስ መገንባት አለበት ተብሎ የቀረበው ፕላንም ከቦታው በ50 ኪሎ ሜትሮች ርቀት ላይ የሚገኝ መሆኑን የተናገሩት አቶ ደነቀም የተሰበሰበው ገንዘብ አነስተኛ በመሆኑ የፌዴራል መንግስትም ሆነ ሌሎች ክልሎችና የግሉ ዘርፍ ድጋፋቸውን እንዲያደርጉም ጥሪ አቅርበዋል። ከ2500 በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ገልጸውም ተማሪዎቹ ወደ ትምህርት ገበታቸው የሚመለሱበት እድል እንዲመቻችና በቀጣይ የትምህርት የጤናና የሌሎች መሰረተ ልማት ግንባታዎችን ለማካሄድ የሚረዳ ሀብት ማሰባሰቢያ እንዲመቻችም አሳስበዋል።